ነገሮች እንዳሰብናቸው ነው። ለእኔ ግን ከፍቅር በላይ ምንም ነገር የለም፣ የማወዳደረውም ነገር የለም። ወይ መጀመሪያም ልክ አልነበረም ማለት ነው።
አሁን እኛ ስለነገርን አይገባህም። ቶ በኋላ ታየዋለህ።
አንድ አታስፈራሪኝ እንጂ ማዘሯ።
አይ ቤኪ።
እና ታዲያ ስለ ፍቅር ልምድ ያላቸው ሰዎች ለምን አያወሩም ማዘሯ?
ተው ቤኪ፣ እኔ ምንም ማስታወስ አልፈልግም። ደግሞ የኔ ለአንተ ትምህርት አይሆንም።
ኤላን ትወጂዋለሽ አሁንም ድረስ?
ቤኪ።
ጋሼ።
አቤት ዶክተር መጣ።
አዎ ጋሼ፣ ምርመራ ላይ እኮ ትንሽ እንዳስቸገሩ ሰማሁኝ። ደህና ነዎት አይደል?
ምኑን ደህና ነኝ? ምኑን ደህና እኮ ልሞት ነው። ይኸው ሞትኩ። የለውም እኮ።
ይቅርታ ጋሼ ካላስቸገርኩት ከላይ የለበሱትን ያወጡልኛል? አልሰሙኝም እንዴ ጋሼ? ጋቢዎትን ያውልቁልኝ።
የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? እንብላ። ደህና ናችሁ? ዛሬም አደይ ድራማ እንዴት አያችሁት? ገጀራው ከዶክተሩ ምን ፈልጎ ነው? እንደዛ ተሸፋፍኖ ምን ፈልጎ ይመስላችኋል? ልብስን አውልቅ ሲለው ደግሞ ላለማውለቅ አይነት ትግል እያደረገ ነው። ምን እየተከናወነ ነው? ዶክተሩ ምን ሊያደርገው ነው? አግቶ ሊያስወጣው ነው ወይስ ምን ሊያደርገው ፈልጎ ነው? እስቲ ያደርጋል ብላችሁ የምታስቡትን ግምት አስቀምጡልኝ። ብቻ ዶክተሩን ከባድ ሁኔታ ውስጥ ነው ያለው። ምክንያቱም ለፖሊስ አቀሳስራቸዋል። ማዘሯ ጋርም ሄዶ ነበር ገጀራው እንዳያችሁት ሲዝት ነበር። ለሊን እንደማይለቃት የገባችበት ገብቶ እንደሚይዛት አይነት ወሬ ሲያወራ ነበር። ብቻ እና በጣም አደገኛ ችግሮች እየተፈጠሩ ነው። ኩኩሻም ስታምስ ነበር ሰፈሩ። ከፍቅር ነው የጀመረችው፣ በዳይመንድ ጨረሰችው። ዳይመንድን በጀበና አናቱን ልበሰለስ ነበር ባይዟት። ነውጠኛ ሞገደኛ አይነት ሰው ናት። ከባድ። እስቲ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? ታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋ። Bye ቻው ቻው።